ምክንያቱም የመወለዱ ውል ይሄ ነው፣ ቃል ኪዳን ይሄ ስለገባ ነው፣ ይሄን ለመፈጸም ነው የመጣ ከተባለ ኦሪት ላይ ለምን ተረሳ? ወንጌል ላይ ለምን ተረሳ? እንግዲህ ይሄ ነው ጥያቄ፣ መልስ የለው። የፕሮቴስታንት ፓስተሮች ወይም ደግሞ ወንጌላውያን ይሄ ጳውሎስ ገላትያ ቅድም የጠቀስኩት ላይ እሱ ነው እንጂ ያኛው የለም ነው የሚሉ። ይሄ ደግሞ ያው የክርስትና የመለያያ መንገድ ነው። ሌላው ክርስትና አንዱ አማላጅ ነው ሲለው ክርስቶስን፣ አንዱ አምላክ ነው። አንዱ ፍጹም ሰው ፍጹም አምላክ ሲለው፣ አንዱ ደግሞ አይ only Jesus በኦሪትም አብ እያለ ራሱ ኢየሱስ ነው። በኋላም ደግሞ ክርስቶስ ራሱ ኢየሱስ ነው። መንፈስ ቅዱስም ራሱ ኢየሱስ ነው። ራሱን እየቀያየረ ስሙን ነው እንጂ አንድ ነው። ሌላው ደግሞ ጆባ ደግሞ አይ እሱም አይደለም፣ ክርስቶስ ፍጡር ነው፣ ፈጣሪ ራሱን የቻላል፣ ግን የእሱ ምስክር ነው። ያን መንግስት ግን እሱ ያስተምራል። ይህም ደግሞ ሌላ ዓለም። የክርስትና መለያየት ምንድን ነው? ራሱ ጥያቄ ስለሆነ ነው። መልሱን መመለስ ሳይቻል ይገነጠላል ሌላው አካል። በኢስላም ውስጥ ላኢላሃ ኢላላህ በአንዳንድ ተራ በሆነ ነገር ልዩነት ሊፈጠር ይችላል በየትኛውም እንትን። ነገር ግን በአላህ ዙሪያ በአላህ ጉዳይ ላይ ኢስላም የተባለ ሙስሊም የተባለ ሁሉ አይለያይም፣ አንድ ነው። ዓለም እስከ ዓለም ያለው በሙሉ በአንድ ኢማም ይሰግዳል፣ በአንድ ሰዓት ላይ ሰላቱን ይሰግዳል። በሙሉ አንድ ነው። ሁለተኛ መጨረሻ እንግዲህ እኔ ለምን ይሄ ሁሉ ከተማርኩ በኋላ ለምንድን ነው ክርስትና ለመተው የፈለኩት? ወደ ራሴን ነው። ይሄ ሁሉ ስላሴን አያስረዳም። አሁን ክርስቶስ በተለይ አምላክ ስለሚለው እሱ ራሱ አሁን ፈጣሪ ስለ ራሱ ሰው አይደለም የሚናገርለት ራሱ ነው። ፈጣሪ መናገር ያለበት ስለ ራሱ ራሱ ነው። እኛ ያን ተከትለን ነው። አሁን ክርስቶስ ስለ ራሱ ሲናገር አንድም ቦታ ላይ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ ለእኔ ስገዱልኝ አላለም። ሰዎች ሰገዱለት፣ ሊሰግዱለት ይችላሉ፣ ያከብሩታል። ዛሬም የሚከበሩ ብዙ ሰዎች አሉ። እንዲያው ስጁድ አግባብ ሆኖ ሳይሆን በቃ ሰው ደስታውን ለመግለጽ ሊያክብሮት ዝቅ ሊል ይችላል። ነገር ግን ራሱ ስለ ራሱ አምላክ ነኝ ፈጣሪ ነኝ ብሎ አልተናገረም። ይሄ መደምደሚያ ቃል። እሱ ከተናገረ አሁን ይታዘባላ። እሱ ተናግሮ ቢሆን ኖሮ ለምን እዚህ ቦታ ላይ አምላክ ነኝ ፈጣሪ ነኝ ስገድልኝ ብዬ ለምን አልሰገድክልኝም ይለኛል። አሁን ግን ራሱ የሚታዘብም ይመስለኛል። ምክንያቱም ስገዱልኝ ሳይል ፈጣሪ ነኝ ሳይል አምላክ ነኝ ሳይል ዓለም ሁሉ አምላክ ነው ሲለው ይታዘባል። በኋላ ላይ ማን ነው አምላክ ነው ያለ ተብሎ ቢጠየቅ ጳውሎስ ነው ያለኝ፣ ሐዋርያው ነው ያለኝ፣ አስተማሪው ነው ያለኝ ማለት አይቻልም። ፍርድ ወንበር ላይ ተቀምጦ የዛን ጊዜ ሀፍረት ይመጣል። ከዚህ ሁሉ ነገር በኋላ እንግዲህ ይሄ ነገር እኔ ሳስበው በውስጤ ለረጅም ጊዜ ለምሳሌ ሀዊ መጽሐፍ አለ፣ በገዳማት ያሉ ትላልቅ መጽሐፍቶች አሉ፣ የብራና በግዕዝ ቋንቋ ብቻ የተነበቡ እነሱን ለማንበብ ገዳም ገብቼ ሳለሁ ለማየት ሞክሬያለሁ። ዘጌ ጣና ውስጥ ዘጌ ኡራ ኪዳነ ምሕረት ያው the famous church የምትባል በዓለም ዙሪያ በዚህ በማስጎብኛ መጽሐፍ ሁሉ መጀመሪያ ቦታ የምትገኘው በ14ኛው ክፍለ ዘመን የተሰራችው ቤተክርስቲያን አለች። እዛ ውስጥ አሁን የቅኔና የመጻሕፍት መምህር ሆኜ እዛ ተቀምጬ ነበር። የቅኔና መጽሐፍ መምህር ሆኜ እዚያ ሳለሁ ብዙ መጻሕፍቶችን አነባለሁ። ብዙዎችን ሌላ ስራ የለኝም፣ ተማሪዎችን አስተምራለሁ፣ ሄጄ እዛ መረምራለሁ መጽሐፍ፣ ሌላ ስራ የለኝም። ግን እዚያ ሁሉ ሳነብ የሚገርመው ነገር ዩጋንዳ ተክለ ሃይማኖት የሚባል ቦታ አለ። እዛው አካባቢ ነው፣ እዚያው ጣና ውስጥ። እዚያ ቦታ አረበኛ ቋንቋና ዕብራይስጠኛ ቋንቋ ይተጻፋል። ማንም ሰው ግን ሊገርመው ይችላል። አሁንኑ አረበኛ የሚችል ክርስቲያን ሄዶ ማየት ይችላል። ኡጋንዳ ተክለ ሃይማኖት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ያስረዳው ቦታውን እየጠቆምኩ ነው። ዩጋንዳ ተክለ ሃይማኖት አሁን የክርስቲያን ሊቅ አረበኛ የሚችል ካለ ሄዶ ማየት ይችላል። አረበኛ ጽሑፍ አለ።
የአረበኛ ጽሁፍ ምን እንደሚል ያ ሰው ወዲያው መጥቶ እንደሚሰልም እርግጠኛ ነው። ያለ ቤተ ክርስቲያን ውስጥ ነው የሚያወራው ስለሌላ፣ ቋንቋውም አረበኛ። ዛሬ የገባ ነው እንዳይባል ያ ጥንታዊ ቤተ ክርስቲያን ነው እንዴ። እስልምና በኢትዮጵያ ውስጥ መቼ መስፋፋት እንደተጀመረ ይታወቃል። ስለዚህ ማንም ሰው ያንን መረዳት ይችላል። ሄዶ እዚያ ውስጥ ያስረዳኝ ነገር አለ። ዝርዝሩን በክፍል 2 ነው የምጠቅሰው። እዚያ ውስጥ የተጻፉት መጻሕፍቶች ምናምን። ከዚያ በኋላ እንግዲህ መጻሕፍቶችን ከመረመርኩ በኋላ እኔ በቃ ኢስላምንም ሌላ ፕሮቴስታንቱንም መጽሐፍ እዛው ባለሁበት ቦታ ሆኜ ግን አነባለሁ። በመሰረቱ አነባለሁ። ሌሎች ሃይማኖቶች ምን ይላሉ ነው፣ ምንድን ናቸው? ዝም ብለው ውሸት ናቸው? በሰዎች የተመሰረቱና እንደው ከፈጣሪ ውጭ ናቸው ያሉ ምንድነው ከሚል አንጻር እመረምራለሁ። ኢስላምንም ትርጉሙን እያስመጣው አነባለሁ። ሁሉንም ነገር አያለሁ። ነገር ግን የሚገርመው ነገር ውስጤን ማለት ነው አንድ አምላክ የሚለው በቃ እልቤ ውስጥም የነበረ ስለሆነ ስለ ስላሴም በቂ ማስረጃ ስላላገኘው ፈጣሪ አንድም ሶስትም ነኝ ራሱ ብሎም ስላልተናገረ፣ ሁለተኛ እኔ አምላክ ነኝ ብሎ ክርስቶስም ስላላስረዳ እነዚህ ሁሉ ተጠቅልለው ወደ ወሬነት ሲቀየሩብኝ አንድ አምላክ የሚለው እስላማዊ የሆኑ ጽሁፎችን ሳነብ ከውስጤ ጋር ተስማማ። በቃ ከዚያ በኋላ ሁሉን ነገር አስረክቤ ካለሁበት ለምሳሌ ከወራ ኪዳነ ምሕረት ተነስቼ ወደ አዲስ አበባ እኔ ወደ ሌላ አገር ለስራ ጉዳይ ተቀይሬ ና ስለተባልኩኝ መሸኛ ጻፉልኝ አልኳቸው። እነሱም እድገቴን ስለሚወዱ በክርስትና ውስጥም ያለኝን መንፈሳዊ ስራና አገልግሎት ስለሚያውቁ በቃ የትብብር ደብዳቤ ጥሩ መሸኛ ጽፈው አሰናበቱኝ። ከዚያ በኋላ ቀጥታ ወደ ኢስላም ነው የገባው። ወዲህም ወዲህም አላልኩም። መጥቼ ላ ኢላሃ ኢላላህ ዋህደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሉ ሸይን ቀዲር። አልሐምዱሊላህ ኢስላምን የወፈቀኝ አምላክ አልሐምዱሊላህ። ከአንድ አምላክ በስተቀር ሌላ አምላክ የለም። መመለክ፣ መገዛት፣ ስግደት፣ ሁሉም ነገር የሚገባው አምልኮት ለሱ ብቻ ነው የሚለውን ወዲያው አልኩ። ከዛ በኋላ የሚቀጥለው ምንድነው? የነቢያችን ሰለላሁ ዐለይሂ ወሰለም ሸሃደተይን ነው። ያ ማለት ምን? መሐመድ ረሱሉላህ ነቢዩ የአላህ መልእክተኛ ናቸው። ያ ማለት ምን ማለት ነው? መልእክተኛነታቸውን ከዚያው ከአላህ ጋር ተያይዞ የሚነገርበት ራሱን የቻለ ምክንያት አለ። ይሄንን በሚቀጥለው በክፍል 2 ማስረዳት ይቻላል። ምክንያቱም የኔ እንትን ለ27 ዓመት የኖርኩት ኑሮ ያስተማርሁት የተማርሁት እንዲህ በትንሽ ጊዜ ብቻ የሚያበቃ አይደለም። እኔ ለሚጠይቀኝ ሰው ሁሉ ተራ ሰው ነኝ። በየቦታው ማግኘት ይቻላል፣ መጠየቅ ይቻላል፣ መደብደብ ግን አይቻልም። ምክንያቱም ማንንም የምተችና የምነቅፍ ሳልሆን የሃይማኖት ጥናትና ምርምር አድራጊ የማምንበትን ፈልጌ ያገኘው ሰው ነኝ። ይሄ ነው። ማንም ሰው ስለያዘው ሃይማኖት ማጥናት መመርመር ይችላል። ምክንያቱም ህገ መንግስቱ በሚፈቅደው መሰረት የትኛውንም ሃይማኖት የመከተል መብት አለው። ማንኛውም ሰው የትኛውንም ሃይማኖት የመመርመር መብትም አለ። ያመነበትንም የመያዝ ደግሞ መብት አለ። እማይ አንዱ የአንዱን መተቸት ነው የማይችል የኖረበት። አሁን እኔ እየገለጽኩ ያለሁ አሁን ሙስሊም ነኝ፣ ትላንት ክርስቲያን ነበር። በክርስትና ያሳለፍኩት ታሪኬ ዝም ብሎ ሜዳ ላይ ተዘርቶ አይቀርም። ሌሎችም ይህን አይነት መንገድ የሚፈልጉ ሰዎች ስላሉ እኔ ብቻ አይደለሁማ ተመራማሪ፣ እኔ ብቻ አይደለሁም ጠያቂ። እንግዲህ ወደ ኢስላም ከገባው በኋላ አልሐምዱሊላህ ወደ እስልምና ትምህርት ቤት ነው የገባሁት። ገባው። የእስልምና ውበት ወላሂ አይታወቅም። የእስልምና ውበት ቢታወቅ ዓለም ሌላ decoration አይፈልግም። ምክንያቱም የእስልምና ለሴቶች፣ ለወንዶች፣ ለሀገር፣ ለእያንዳንዱ ነገር በቂ የሆነ ውበት አለው፣ ሕግ አለው። ግን ማን ምክንያቱም ይሄ አንደኛ ትምህርት ይጠይቃል፣ ጊዜ ይጠይቃል። ነገሩንም ደግሞ አንደኛ ዝም ብሎ ሙስሊም ሲባል ዝም ብሎ የሚጠላ ሰው ማለት፣ ኢስላም ሲባል ዝም ብሎ አቤት ጉድ እነዚህ የሚል አለ። ግን ኢስላሙን ውበቱን ማወቅ የሚቻለው ቀርቦ ብቻ ነው። ራሱ በዚያ ውስጥ ገብቶ ግን ማወቅ ይችላል።